ለጸሐፊው የሚደርሰው የዚህ መጽሐፍ ሻጮች። ቀይ ሽብር በመባል ለሚታወቀው ዘመን፣ በኢትዮጵያ የሰብአዊ መብት ለማስከበር ለሚደረገው ትግል ይውላል። በኢትዮጵያ አብዮታዊ ትግል ውስጥ ለወደቁ ሰማዕታት ይዘከራል።
ሰላም የአዲስ ዘይቤ ተመልካቾች፣ አበራ እባላለሁ። በአዲስ ዘይቤ ድረገጽ ላይ የኢትዮጵያ ዓይነ ስውራንን ሕይወት ያቀለለው የቴክኖሎጂ ትሩፋት የሚለውን ጽሁፍ የጻፍኩት እኔ ነኝ። ጽሁፉ OrCam MyEye ስለሚባል መሳሪያ ነው የሚአትተው። ጽሁፉን እንዳነበባችሁት ወይም ላላነበባችሁትም በአጭሩ OrCam MyEye የሚባለው ቴክኖሎጂ በእስራኤል የተሰራ የንባብ መሳሪያ ነው። በዋናነት ለንባብ ተብሎ የተሰራ ነው። ሌሎች አገልግሎቶችም አሉት። አገልግሎቶቹ የሰዎች ፊት መለየት፣ የተለያዩ ግድግዳ ላይም በሌሎች ቦታዎችም በኮምፒውተር ተጽፎ የተለጠፉ ጽሁፎችን ለይቶ የማንበብ አገልግሎት ይሰጣል። በቂ ብርሃን ባለበት ቦታ ሁሉ እነዚህን ጽሁፎች ያነባል። የተለያዩ ምርቶች ይለያል፣ ተለይቶ የተሰጡ ምርቶችን እና ሌሎች አገልግሎትም አሉት መሳሪያው። መሳሪያው የተሰራው ከጨረር ጋር ግንኙነት እንዲኖረው ተደርጎ ወይም optical sensor እንዲኖረው ተደርጎ ነው የተሰራው። በዚህ የተነሳ በፀሐይ እና በብርሃን አካባቢ በደንብ ጽሁፎችን ማንበብ ይችላል። ጽሁፎችን ሲባል በዋናነት ይሄ መሳሪያ እንዲጠቅም ታስቦ የተሰራው በ hard copy ያሉ ወይም በ print ያሉ ጽሁፎችን access ለማድረግ የተሰራ መሳሪያ ነው። በተለይም ደግሞ በ OCR የሌሉ ጽሁፎች፣ በቀላሉ የማይገኙ ጽሁፎች ለማንበብ የሚያገለግል መሳሪያ ነው ማለት ነው። መሳሪያው እንደ ጥቅሞች ሁሉ ክፍተቶችም ጉድለቶችም ይኖሩታል። አንደኛ ገና የተሰራ መሳሪያ ነው። እያንዳንዱን አገር ቋንቋ አይደለም አሁን በአገልግሎት ላይ ያለው። ከዓለም ላይ ብዙ ቋንቋዎች እንዳሉ እናውቃለን። ወደ 6000 የሚጠጋ ቋንቋ እንደሆነ ይታወቃል። ይሄ መሳሪያ ግን የሚሰራው እኔ በማውቀው እስካሁን በተጠቀምንበት ኢትዮጵያ ውስጥ በገባው መሳሪያ 26፣ ወደ 26 የሚጠጉ ቋንቋዎች አገልግሎት ላይ መዋሉን ነው የማውቀው እኔ። አማርኛ በቅርብ ጊዜ እንዲጨመር ተደርጎ ተሰርቷል። ይሄ ራሱ አንድ ጥቅም ነው። አማርኛ እና ልክ እንደ አማርኛ ሌሎች የሚጨመሩም ይኖራሉ ማለት ነው። ሌላኛው ክፍተቱ በብርሃን ብቻ መስራቱ ነው። ራሱን የቻለ ጨለማ ባለበት አካባቢ የራሱን ብርሃን አመንጭቶ መስራት አይችልም። ይሄ አንዱ ክፍተቱ ነው። አማርኛ ላይ ደግሞ አንዳንድ ቃላትን በትክክል ያለማንበብ ችግር ይኖራል። Original ቋንቋ ተናጋሪዎች ስላልሰሩት ይሆናል። እሱ የሚጠብቀውን የሚላላውን የመሳት እድል አለው። እሱ ወደፊት የሚስተካከል ነው ተብለናል ከሰሩት ሰዎች እንደሰማነው። ስለዚህ እንደሱ እንደሱ አይነት ክፍተቶች አሉ ከጥቅሙ ባሻገር።